ሰላም ጤና ይስጥልን። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። የመሲ ቤተሰቦች ሁላችሁም like፣ subscribe፣ comment በማድረግ አበረታቱ ስል በትህትና እጠይቃለሁ። በመቀጠል ዛሬ ብቅ ብያለሁ በቪዲዮ። እንደዚህ እንኳን ሰርቼ አላቅም ቪዲዮ ማለት ነው። ያው live ላይ ምናምን ታዩኛላችሁ እንጂ እንደዚህ በድምፄ ቪዲዮ ቀርጬ ልኬ አላቅም። ያው ያለንበትም ሁኔታ ቪዲዮ ለመቀረጽ ይህን ያክል አመቺ ስላላደለ ነው በ live እና በተለያዩ በማቀናበር ምናምን የምንለቀው ማለት ነው። እንደ እግዚአብሔር ፍቃድ ወደፊት ግን በቪዲዮም እየመጣን እናወራለን፣ እንማማራለን፣ እንነጋገራለን ብዬ ተስፋ አደርጋለሁ። የሚያስተምር ነገሮችን ለመልቀቅ፣ የሚያጽናኑ ነገሮችን በምችለው አቅም ለመልቀቅ አስቤያለሁኝ እንደ እግዚአብሔር ፍቃድ ማለት ነው። ሁላችሁም ያው አበረታቱኝ፣ ግዳፋችሁ አይለየን ስል እጠይቃለሁ በትህትና ቤተሰብ። በመቀጠል እንኳን አደረሳችሁ። አዲስ ዓመት መጣ። አዲስ ዓመት ሲመጣ ድባቡ ደስ ይላል። ድባቡ በቃ የሚቀየር ነገር ያለ የሚመስለውና ሁላችንም ደግሞ እንዲቀየር ልክ ድባቡ እንዳማረበት አዲስ ዓመት ሲመጣ አዲስ ነገር ይዞ ይመጣል ብለን ደስ እንደሚለን ሁሉ አዲስ ዓመትን የምናሳምረው እኛው ራሳችንን። አዲስ ዓመት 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 አመቶች አመቶች ቢቀየሩም እኛ ታልተቀየርን ዋጋ የለውም። ስለዚህ አዲስ ዓመት ሲመጣ እኛ ተቀይረን ልንጠብቀው ይገባል። በምንድን ነው የምንቀየረው? መስዬ ምን አስበሽ ነው ብትሉኝ ደግሞ ሁላችንም በንስሐ፣ ከዛ በመቀጠል ደግሞ ራሳችንን መመርመር ያስፈልገናል። መጀመሪያ የሰው ፍቅር እንዲመጣ ወይም ደግሞ ሀገር ሰላም እንድትሆን ከራሳችን ነው የሚጀምረው። ሌላውን ሰው ከምንመክር በፊት ራሳችንን ልንመክረው ይገባል። ይህ ነገር ትክክል አይደለም፣ ለሰው ይሄ ነገር ለሰው እንዴት ነው መኖር የምችለው? ወይም ደግሞ ሀገር ሰላም እንዲሆን ምን ማድረግ አለብኝ? ከእኔ ምን ይጠበቃል ብለን ልናስብ ይገባል። እና እከሌ እንዳለ እከሌ እንዳለች ሳይሆን መጀመሪያ እኔ ምን እያልኩ ነው? ምን እያስተላለፍኩ ነው? ምን እያወራሁ ነው? ለሰዎችስ ምን የሚያስተምር ነገር ይዤ መጥቻለሁ ብለን ተረድተን የሚያስተምር ነገሮችን እያመጣን፣ መጥፎ ነገሮችን እያጠፋን፣ ጥሩ ጥሩ ነገሮችን እያጎላን በአዲስ ዓመት በአዲስ ሞራል መነሳት አለብን ማለት ነው። አገራችን ሰላም እንድትሆንልን መጀመሪያ የኛ ጥረት ያስፈልገዋል። አንደኛ በጸሎት እግዚአብሔርን ልንጠይቀው፣ በንስሐ ታጥበን ልንጠብቀው ይገባል። እኛ ጸርተን ተጠበቅነው እግዚአብሔር ሰላም የማያወርድበት ምንም ነገር የለም እና ሁላችንም ሰላም እንዲወርድልን እኛ ጸርተን መጠበቅ አለብን ማለት ነው። ራሳችንን ዞር ብለን ካላየን፣ ራሳችንን ምን ማድረግ እንዳለብን አስበን ታላስተካከል ሰዎች ማንም መጥቶ አያስተካክልልንም። እኛ ታስተካከል አሁን እኔ አለው አይደለም፣ እኔ ካስተካከልኩ ደግሞ ጓደኛዬም ሁሉም እንደዚህ እየተሳፋ ሁሉም የሚያስተካክል ከሆነ ሰላም ይወርዳል፣ ፍቅር፣ አንድነት ይነግሳል፣ ሀገር ሰላም ይሆናል። ዘመን አዲስ እንደሆነ እኛም አዲስ እንሆናለን ማለት ነው። እና ሁላችንም በቻልነው አቅም ጥሩ ጥሩን እያስተላለፍን፣ ጥሩ ጥሩን ነገሮች እያደረግን አዲስን ዓመት እኛም ተቀይረን ልንጠብቀው ይገባል ማለት ነው። በአዲስ እቅድ፣ በአዲስ ህይወት። አዲስ ህይወት ስላችሁ እንግዲህ ያው እኛ እንቀይራለን ማለት አይደለም። መቀየር ያለብን ልባችን ነው። ይህን ጥጥር ያለው ልባችንን፣ አልታዘዝ፣ አላዝን፣ ጭካኔ የተሞላበትን ልባችንን ሩሩ እንደሆነልን ጭካኔያችንን አስወግደን በቻልነው አቅም ንስሐ ገብተን ትምህርት እየተማርን፣ ትምህርቶችን እውነት ለመናገር የእግዚአብሔርን ቃል እያዳመጥን ሁላችንም በእምነታችን እምነታችን የሚያዝን ነገር ማድረግ አለብን። ይቺ ዓለም እኮ ኃላፊ ናት። መቼ እንደምንሄድ አናውቅም። ነገ ስንሄድ አንድ ነጠላ ብቻ ተከትላ ነው የምትሄደው። በገንዘብ በዘር መጨፋጨፉ ይቅርብን። ስለዚህ በአዲስ ዓመት አዲስ አዲስ ልብ ያስፈልገናል። ይሄ የጨቀየው፣ ይሄ በዘር፣ በሃይማኖት፣ በጎጥ የተከፋፈለው ልባችንን ትተን አዲስ ልብ ልክ እንደ ዘመኑ ፍክት ያለ መስከረም ሲነጋ አደይ አበባው ደስ ይላል እላለሁ ቤተሰቦቼ። በተረፈ ሰላማችሁ ብዝት ይበልልኝ። በቀጣይ ቪዲዮ እንገናኛለን። ለመምጣት እሞክራለሁ። ካሁን በኋላ በቪዲዮ ለመስራት እሞክራለሁ። ሁላችሁም አበረታቱ። Bye bye።